ሰላም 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 ለእናንተ ውድ የቻናል ቤተሰቦች እንዴት ናችሁልኝ? አለሁላችሁ። እግዚአብሔር የተመሰገነ ይሁን። እንዲሁም በየትኛውም ዓለም የምትገኙት ወንድሞቼ ለዚች ቀንና ለዚህ ሰዓት ያደረሰን የልዑል እግዚአብሔር ስሙ የተመሰገነ ይሁን። ምክንያቱም ጧት ወጥተው ማታ ያልተመለሱም አሉ፣ እንደወጡ በየትኛውም አቅጣጫ እንደወጡ ይቀሯሉና እኛ ይችን ቀንና ይችን ሰዓት እንድናይ ስለተፈቀደልን እግዚአብሔር ስሙ የተመሰገነ ይሁን። ዛሬ ደግሞ አንዲት ነገር ይዤላችሁ መጥቻለሁ። ተከታተሉኝ ውዶቼ። የዶሮ ስጋ እንዴት ነው በ oven ማዘጋጀት የምንችለው? በመጀመሪያ የዶሮ ስጋን ጉንፋን ይኸው ከሳምንት በላይ ሆኖኛል። ጉንፋን እንዳያዘኝ አለቀቀ አይለቅኝ ብሏል። መናታችሁ በጣም አስቸጋሪ ነው ጉንፋንና መጀመሪያ አንድ ዶሮ ነው የተጠቀሙት። እኔ እሱን በደንብ ከትንሽ ጨውና ከሎሚ ጋር አድርጌ በደንብ አጥቤዋለሁ ማለት ነው። ከዛ አጥቤ ስጨርስ ማለት ነው እንደዚህ እንደምታዩት ዶሮውን ለአራት ነው የቆራረጡት እኔ እና ድንች ደግሞ በልጬ በክቡ ከትፍ ያለው ማለት ነው። ከዛ ከስኒያ ላይ ማለት ነው ፎረም የማስገባው oven የማስገባው ስኒያ ላይ ከወደ ታች ከወደ ስራ አድርጋለሁ በክብ የተቆረጠውን በጣጦ ማለት ነው። ያው ድንች በጣጦ ነው ስሙ በእነሱ። ያው ብዙ ጊዜ በነገራችን ላይ ይሄ ምግብ በአረቦች ነው የተለመደውና ከዛ ስጨርስ ትንሽ እርድ ቅመም፣ ትንሽ بهارات፣ ትንሽ فلفل أسود፣ ጤውታን ቆንዶ በርበሬ፣ ትንሽ የጨው፣ ከዛ 3 ማንኪያ yogurt፣ አንድ የዶሮ ስጋ ስለሆነ የተጠቀሙት 3 ማንኪያ yogurt ተጠቅሜ ያለው ማለት ነው። ሁለት ሶስት ዶሮ የሚዘጋጅ ከሆነ ብንጨምርበት አይጎዳም፣ ጥሩ ነው ይሄ yogurt ኡ። Yogurt የሌላችሁ ደግሞ በወገሜት لبن ነው የሚሉት እነሱ፣ እሱም ጥሩ ነው። ከእሱ ጋር mix ማድረግ በጣም ጥሩ ነው እና እንደዚህ አርጌ ማለት ነው ሁሉንም በአንድ ላይ mix አደርገዋለሁ። እና ይቺ ቀይዋ ነገር እንደምታዩት የቲማቲም ከቲማቲም የምትዘጋጅ ሶስ ናት፣ ለ color ማለት ነው። ምንም አያቃጥል የሚያቃጥል ነገር የለውም። ያው ቲማቲም ነው፣ ከቻፕ አለ አይደለ? እንደሱ ነው። ይሄ ግን ከቲማቲም ተዘጋጅቶ ያው ከቻፕም ከቲማቲም ነው የሚዘጋጀው፣ ግን ይሄ ለሚበስሉ ነገሮች የተዘጋጀ ሶስ ነው ማለት ነው። እና በደንብ mix እናደርገዋለን። እንደምታዩት mix አድርገን ስንጨርስ ይሄው እንደዚህ ይሆናል። ከዛ ከድንቹን ከታች ከወደ ስራ አድርገናል። እላዩ ላይ ይሄን አድርገን እናስተካክለዋለን ማለት ነው። ከዛ ደግሞ ትንሽ የዘይት ላዩ ላይ ትንሽ የዘይት እንጨምርበታለን። ለምን ተንተክትኮ ሲያልቅ መጨረሻ ላይ ማለት ነው እንዳይደርቅብን ከታች እንዳይዝብን ትንሽ ሶስ ነገር እንዲኖረው ከላዩ ላይ ትንሽ ዘይት እናደርጋለን። ከዛ ሁሉም ነገር ሲያልቅ ይሄው እንደምታዩት እንደዚህ ነው የምጠቀመው ማለት ነው። ብዙ አይፈልግም፣ ትንሽ ነው የሚፈልገው። ያው እኔ ሁሉንም የጨመርኩት ስለሌለው ነው እቃው ማለት ነው፣ አልቋል። ለዛ ነው እና ማለት ነው። ከዛ መጨረሻ ይሄ የምታዩት አልሙኒየም ቅስቲር ይሉታል። ምክንያቱም እንደዚህ ትኩስ ነገሮች oven ውስጥ ስናስገባ፣ እንደዚህ ደግሞ oven በተለይ oven ውስጥ ስናስገባ የምንጠቀመው ነገር ቁስ ነው፣ ግዴታ ነው። ምክንያቱም እንደዚህ ከላይ በዚህ ሽፍን ስናደርገው እንፋሎቱ ራሱ ቶሎ ነው የሚያበስለው የዶሮውን ስጋና ለአንድ ሰዓት ተኩል አቆየዋለሁ በ oven ውስጥ ማለት ነው። Oven ከጨመሩ በኋላ ለአንድ ሰዓት ተኩል አቆይቼዋለሁ። ያው እንደምታዩት አሁን ይኸው አልቋል፣ በስሏል። ምክንያቱም ማለቁን እያየሁ ነው በሾካ። ይኸው አልቋል። እና ከማንኛውም ነገር ጋር መመገብ ትችላላችሁ። ከሰላጣና ከዳቦ ጋር፣ ከነጭ ሩዝ። እኔ ዛሬ አሁን ነጭ ሩዝና ሰላጣ ነው ያዘጋጀው። ከሱ ጋር ነው ለምሳ የተዘጋጀው ማለት ነው። ለምሳ እንደዚህ መቅሰ እራት ላይ እንደዚህ ከሁብዝና ከሰላጣ ጋር በሾካ ወይ ደግሞ ቲማቲም፣ ይሄ ከቻፓ ላይ ከቲማቲም የሚዘጋጀው እሱን ከማዮኔዝ ጋር ደግሞ French sauce አለ፣ ከሱ ጋር ተዘጋጅቶ በሾካ ራሱ ለብቻው ይበላል ከድንቹ ጋር ማለት ነው። ድንች ስላለው እና ይሄን ይመስላል ውዶቼ። በቅንነት ቻናሌን ቪዲዮን አይተው like፣ subscribe በማድረግ ድጋፋችሁን ይሻለው። ያው አዲስ ጀማሪ እስከሆነ ድረስ ልምድም ባይኖረኝ ድጋፋችሁን ይሻለው። ወደ ወገኖቼ ለወደፊት በልምድ እስካዳብር ድረስ ልምድ ያላችሁ በልምድ ድጋፋችሁን ይሻለሁ። መልካምነት ማንንም አይጎዳም። በተለይ በማዳም ቤት ያላችሁ ልጆች እና ወዳችኋለሁ፣ አከብራችኋለሁ።